ዩቱበሮች ይሄ የመጨረሻ ማስጠንቀቂያ ነው። አንዱማ YouTuber ነው ብታይ፣ አንቺ ፌስታልሽን ይዘሽ ስትመጪ እኮ እኔ ነበርኩ እጅሽን እያሻገርኩሽ ያለኝ የትም።
ሰላም ሰላም፣ ውድና የተከበራችሁ የማዩ ቻናል ተከታታዮች ሁላችሁም እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ እንደዚሁም የደወል ምልክቷን በመጫን እኔ የምለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ጥያቄ ወይንም ስለ ቪዲዮ አስተያየት ካላችሁ ታች comment ላይ አስቀምጡልኝ። ነባሮች ደግሞ like፣ share ስለምታደርጉና ስለምታበረታቱኝ ከልብ አመሰግናለሁኝ። ዛሬ ይዤላችሁ የመጣሁት ቪዲዮ ያው ስለ እሙ ነው። እሙ ለዩቲዩበሮች የመጨረሻ ማስጠንቀቂያ አስተላልፋለች ማለት ነው። ወደ ማስጠንቀቂያው ጋር ከመምጣቴ በፊት ማለት ነው፣ ያው ባለፈ ጊዜ ላይ እሙ የሰራችው እንትን ነበረ፣ ቪዲዮ ነበር። ሁሉም ሰርተውበታል ዩቱበሮች ማለት ነው። እኔ ግን አልሰራሁም፣ የለሁበትም። ምክንያቱም እኔ እሙን ከነስህተቷ እወዳታለሁኝ። አንድ ሰው ሳይሳሳት መልካም ነገር ሊያደርግ አይችልም እና ያው በመልካም ነገር አስባ ይሆናል እሷ የሰራችው፣ ግን ወደ ህዝቡ ሲመጣ ስህተት ሆኖ ተነቅፋለች። በተነቀፈችውም ነገር ቶሎ ነው ይቅርታ የጠየቀችው። ሰዓታት አልፈጀባትም ማለት ነው። እንደ ሌሎች ዩቱበሮች ቀናት፣ ሰዓታት ብቻ ወራት እንደዛ ነገር። እና በነገራችን ላይ ኢትዮጵያ ያለ prank ብዙ ነገሩ ከማስተማር የሆነ ወደ ማስደንገጥ፣ ወደ ወንጀል ነገር ነክ እየሄደ ነው። እውነት ለመናገር በውጭ ዓለም ላይ prank ኦች ምናምን ስታዩ የሆነ የሚያስቅ ፈታ የሚያደርግ ነገር ነው። ግን ኢትዮጵያ ላይ የሆነ አንዳንድ ጊዜ ደስ አይልም የሚታየው ነገር። እና ቢሆንም እሙ ወደዛውኑ ይቅርታ ጠይቃለች። በእርግጥ ልጁ በጣም ደንግጦ ነበረ ድንች የሸጠው እና ያው በጊዜው ህብረተሰቡንም ይቅርታ ጠይቃለች። ቪዲዮንም ወደዛው አጥፍታለች ማለት ነው። ግን አንዳንድ ዩቱበሮች አሉ በእሷ ላይ ቪዲዮ የሰሩባት ማለት ነው። እንዴት እንደዚህ ታደርጋለች ብለው በጣም ብዙ ዩቱበሮች አሉ ቪዲዮ የሰሩባትኝ። እነሱ ግን እስካሁን ያው ቪዲዮን አላጠፉላትም። ብዙ ጊዜም ተናግራለች፣ ቪዲዮውን አውርዱት ብላለች። እና ማለት እሷ ካጠፋችው፣ ዋናዋ ካጠፋችው እናንተ የሰራችሁበት ደግሞ ማጥፋት ግዴታ ነው። ይቅርታ ጠይቃ ይሄ ስህተት ነው ብላ አምና ተቀብላ እስካጠፋች ድረስ እናንተም ቪዲዮዋን ማጥፋት ግዴታና ግዴታ ነው ማለት ነው። እና ግን አሁን ትናንትና ያው እንዳያችሁት የመጨረሻው ማስጠንቀቂያዬ ነው ብላለች። ስለዚህ በ copyright ከምትታቀፉ ይሻላችኋል ቪዲዮውን private ወይንም ደግሞ ጭራሹን ማጥፋት የተሻለ ነው ብዬ አስባለሁኝ። ይህንንም ተከትሎ ማለት ነው አንድ ያስተላለፈችው ነገር አለ። እኔም የታዘቡት ነገር፣ እሷ ምን አለች? በጣም ብዙ ዩቱበሮች ያው ቪዲዮን እየቆራረጡ ሰርተውበታል። ያው መቼም ሁሉም ይከፈልበታል አይደል በዛ ቪዲዮ። እና ግን አንድ ብር ለሰውየው አንድ ብር ማንም እንዳላስገባ፣ አንድ YouTuber ብቻ እንደሆነች ለልጁ ሳንቲም የላከችው። ግን ያው ስትሳደቡ ዩቲዩብ ላይ አንዳንድ ጊዜ እኛም ያው ስድብ የምንከተል ይመስለኛል። ለዛም ይመስለኛል ብዙ ሰው ስድብ ያበዛውና ስትሳደቡ ስታንቋሽሹ ምናምን የነበራችሁ ሰዎች ያው 5 ሳንቲም ለሰውየው እንዳላገዛችሁት ነው የተናገረችው። ስለዚህ ብዙ ጊዜ ስንነቅፍም ብቻ ምንም ስንል አንድ ሰው ይቅርታ ሲጠይቅ ማወቅ አለብን። ቪዲዮውንም አጥፉላትኝ፣ ምንም አይጠቅማችሁም። ለእሷ ግን ይረብሻታል። ምክንያቱም ብዙ የሚወዷት የሚያደንቋት ሰዎች አሉ እና ይሄንንም ያላዩ ያልተመለከቱ፣ ምክንያቱም ቪዲዮውን እሷ እስካጠፋችሁ ድረስ ማለት ነው። እና አሁን እንደ አዲስ በቲክቶክ ላይም በዩቲዩብ ላይም እየተሰራጨ ስለሆነ ትንሽ ይሄ ነገር ረብሿታል። ይሄ የሚጠቅመው ለእሷን ብቻ ሳይሆን ቪዲዮ መጥፋቱ ለእናንተም ይጠቅማችኋል። ምክንያቱም copyright ከሚላክባችሁ ይልቅ ያው ማስጠንቀቂያውን ተቀብላችሁ ይሄ የእሷ ስራ ነው። ስለዚህ ስራ ደግሞ ስላልተወደደላት፣ ስራዋ ስራ ያልተወደደልኝም ብላ ስላሰበች አንስተዋለች። በሚወዷት በህብረተሰቡ ተቀባይነት ከሌለው ለእሷ ስለሚጎዳት አንስተዋለች ማለት ነው። እና እናንተ ግን አላነሳችሁትም። እኛ ዩቱበሮች ማለት ነው ያው እኔንም ላካት ትመስለኛል አይደል? አንድ ነገር ሲመጣ ክፉ ነገር ማለት ነው እንዳለ እናራግበዋለን፣ ሰውም ያየዋል፣ በደንብ ነው የሚየው። እና መልካም ነገር ስትሰራ ግን even እንኳን share አናደርግም። እውነት እኔ በጣም ነው የታዘብኩትኝ፣ በተለይ ኦርቶዶክሶች ማለት ነው። ባለፈ አንድ ቪዲዮ ከስንት ብቻ አንድ 8 ቀን ሊሆነው መሰለኝ አንድ መዝሙር ተለቆ ነበር፣ አዲስ መዝሙር። እና እውነት ለመናገር በ8 ቀን ውስጥ 19 ሺህ view ነው ያገኘው። ድራማ ጋር ግን ብትሄዱ በስንት ነው በ2 ቀን ውስጥ ምናምን 1 ቢሊዮን የገባበት አጋጣሚ አለና please ለምን መልካም ነገር ላይ ሳንሰራ ለምን ክፉ ክፉ ነገሮችን እንትን እናዘወትራለን? በእርግጥ እይታም ያለው እሱ ነገር ሊሆን ይችላል፣ ግን ህሊናም የሚባል ነገር አለን አይደለ? ስለዚህ እኛ ሰው ስህተት ሰርተሃል ብለን እስከ ነቀፍን ድረስ እኛም መነቀፍ ግዴታ አለብን። የምንሰራው ልክ ነው ብላችሁ ታስባላችሁ? ማለት አንድ መጥፎ ነገር ማራገብ ከዛ ደግሞ የሆነ ጥሩ ስትሰራ ደግሞ ጸጥ ማለት ይሄ fair አይደለም ይመስለኛል እንደኔ። ለማንም ያው ለራሳችሁ ብላችሁ ቪዲዮውን አውርዱ። ምክንያቱም ያው እሙ በማናጀሯ በኩል ብዙ ጊዜ copyright ልላክ የሚባል ነገር መቶላት ያው የመጨረሻ ማስጠንቀቂያ ሰጥታችኋለች ማለት ነው። ይሄን የሰራችሁ YouTuber ኦች እና ደግሞ ማለት ነው የሆነ ትንሽ ፈታ ካደረገኝ ማለት ነው አብርሽ ቄራው፣ እኔ ስም ልጥራ እንጂ ታዲያ እሷ አልጠራም ካለች እኔ ልጥራ እንዴ? አብርሽ ቄራው ፌስታሏን ይዤ ሳሻግር ምናምን ብለህ ሰርተሃል፣ አይቼዋለሁ ቪዲዮውን እውነት ለመናገር። እና እሷንም ቪዲዮ አይቼዋለሁ፣ ያንተንም ቪዲዮ አይቼዋለሁ። ሲጀመር እኔ ብዙ ጊዜ የታዋቂ YouTuber ቪዲዮዎችን አያለሁኝ እና ይኸው ፌስታልም ይዤ ያላስቸግረኝ ዘፈታ እምነት ፈታ ለማለት ነው ይሄን ያነሳሁት እንጂ እኔ ማንንም YouTuber ስም እያነሳው ልነቅፍ አይደለም። ሁሉም የራሱ ስራ አለው፣ ሁሉም የራሱን ነገር ያደርጋል። እና ግን ያው በደንብ ስታብጠለጥላት ነበር አይቻለሁኝ። እና ስለዚህ ያው ቪዲዮውን አውርድ ማለት ነው። ያብጠለጠልህበትን ቪዲዮውን down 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 ታደርጋታለህ ማለት ነው። አሁን እኔ ሁሉንም አልጠላም፣ ሁሉን YouTuber ም አልጠላም። Normal እንደ ማንኛውም ሰው ነው ማለት ነው። እና ግን አንዳንድ ጊዜ ደግሞ ግርም ከሚለኝ ነገር ኢትዮጵያ ላይም የሚሰሩ prank የሚባሉ ነገሮች በጣም የሚያስጠሉት አንዳንድ ጊዜ። ማለት አሁን ባለፈ ጊዜ ላይ እሙን prank ብለው የሰሯትን አይታችኋል አይደል? አሁን ያ prank ምን ምን የሚባል ነው? እኔ ሲጀመር ጨርሼ ራሱ አላየሁትም ቪዲዮን፣ በጣም ነው ያናደደኝ። So prank ሲሰራ አንድ የሚያስተምር አንድ ዘና የሚያደርግ ሁለት ነገር ነው መያዝ ያለበትኝ። ሰውን ማገት ምን ይባላል? እንደዚህ በተቃራኒውም ወደነ ቶፊቅና ወደነ ለሙጋ ስመጣ እንደዛ ነበረ። እና ይህ ነገር ደስ አይልም፣ እውነት fair አይደለም። ኢትዮጵያ ላይ የሚሰሩ prank ኦች ማለት ነው። ድሮ ታስታውሳችሁ ሚኪን በጣም ብዙ ሰው እኔ ራሴ ተከታዩ ነበርኩኝ። ያው አሁንም አንዳንድ ጊዜ አልፎ ገብቻ ያለሁኝ፣ ግን አንዳንድ ጊዜ የሚሰራቸው ደስ ይላሉ። እውነት እንደዚህ ያህል የተጋነኑ አይደሉም። ግን አሁን ኢትዮጵያ ላይ የገቡ prank እየተባሉ የሚሰሩት ደስ አይሉም፣ እውነት ደስ አይሉም። እና ወይ አያስተምሩ ወይ አያስቁ። ታዲያ ምን ብለን እናያቸው? እና ለራሳችሁም ተመልካችን ለመሳብ ይሁን አለ አይደል ፈታ የሚል ነገር የሚያደርግ ነገር ብትሰሩ አሪፍ ነው ብዬ አስተያየቴን እንትን እላለሁ ማለት ነው። እንደ ማንኛውም ህብረተሰብ እንደሚሰማው እነሱን ወክዬም ራሴንም ማለት ነው። ብዙም ሰው አልተደሰተበትም። እኔ ሲጀመር የሙዬን እኔ ሙሉን አላየሁም፣ አቋርጬ ነው የወጣሁት ማለት ነው። ማለት ምንም አያስተምርም ይሄ። እንደገና ደግሞ ይሆን አለ አይደል ብቻ በቃ እኔ ማሰብ አልፈልግም። የሆነ የሚያስጠላ prank ነበረ። በዚህ አጋጣሚ እሙ ቪዲዮ ይሄን ቪዲዮ ካየሹ ማለት ነው እውነት እንደዛ አይነት prank አትስሪ። አንቺ የሚያምርብሽ ወይ የሚያስተምር ነገር ወይ አለ አይደለ ይሁን እንደዛ እንደዛ ነገር ወይ በገጠረ ደረጃ በሰሪ ራሱ በጣም ያምርብሻል። ደስ የሚሉ ስራዎች አሉሽ ማለት ነው። እና ኢትዮጵያ ያላችሁ prank ያላችሁ የምትሰሩት የሚያስደነግጥ እና የሆነ ወንጀል የሚያስተምር ባይሆን ደስ ይለኛል። ስለዚህ አስቡበት እላችኋለሁ። ለእናንተም ነው ጥቅሙ፣ ለእኔ ብቻ አይደለም ማለት ነው። እና ቀጣይ ያው ሁላችሁም YouTuber ካልደረሳችሁ የሙዬ መልእክት እንዲደርሳችሁ ብዬ ትንሽ ቀንጨብ አድርጌ አስገብቼላችኋለሁ ማለት ነው። ያው ለእናንተ በማዘን ነው፣ ሰምታችኋል። ይችን ቪዲዮ እያያችሁ በዛው share like እያደረጋችሁ በዛ ቪዲዮ ላይ የሰራችሁ ልጆች ያው ብታጠፉት ለእናንተ ይጠቅማችኋል እንጂ አይጎዳችሁም። ወይንም private ብታደርጉት ችግር አያመጣም ማለት ነው። እና በተረፈ ይህን ይመስል ነበረ ስለ ሙዬ ፍትፈታው ፈትፋች የሚባል ነገር አለሁኝም፣ ግን ያው ትንሽ መልእክት ላስተላልፍ ብዬ ነው የምር። እና ያው ሞም ታግሳችኋለች። የቪዲዮ ከተሰራ አንድ 2 ወር ሆኖታል መሰለኝ። እና ስለዚህ አጥፉ ይሻላችኋል፣ ለእናንተ ይጠቅማችኋል በማለት ነው በማዘን የመጣሁላችሁ። የምር ግን ድምፄ ምናምን ወፈር ያለ ሆኗል። ግን ይቅርታ ከእንቅልፍ ተነስቼ ነው ማለት ነው። እና መልካም ቀን ይሁንላችሁ። በዚህ ይብቃን መስለኛል። ለሀገራችን ፈጣሪ ሰላሟን ይመልስልን። ለሀገራችን ሁላችንም ሙስሊም፣ ኦርቶዶክስ ወይንም የሌላ እምነት ተከታይ ቢሆን ሁላችንም ለሀገራችን እንጸልይ። ምክንያቱም ሀገራችን ከሌለች እኛም የለንም። በእርግጥ ሀገር አትፈርስም፣ ሰው ግን ያው ታውቃላችሁ ይንገላታል፣ ይራባል፣ ይሞታል። እና ስለዚህ ለወገኖቻችን፣ ለሀገራችን፣ ለዘመዶቻችን መጸለይ ግዴታ አለብን ማለት ነው። ፈጣሪ አዲሱን ዓመት የሰላም የጤና አድርግልን። ሰዎች ሁሉ የሚደሰቱበት፣ እስካሁን የተሰቃዩት ብቻ አለ አይደለ፣ ብቻ ደስ የማይል ሙድ አለው። እና ለማንም ሰላማችሁ ብዙ ትርፍ ይበልኝ ጓደኞቼ፣ ውድድ ነው ማረጋችሁ። ከኔ በላይ ግን ፈጣሪ ውድድ ያርጋችሁ። ሰላማችሁ ይብዛቸው።